ዛህራ፣ የኮንትራትና የውጭን ልዩነት ታውቂዋለሽ?
አላውቅም፣ ምንም አላውቅም።
ኢጃዛ ቤት ሲባል ምንድን ነው የሚመስልሽ ለአንቺ?
እኔ እንጃ፣ ቢሮ ነገር ይመስላል።
አሰላሙ አሌይኩም፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ብርዱ ነው እንግዲህ ኩምሽሽ ያደረገን ማለት ነው። እና ዘይራን ኢጃዛ ኢጃዛ ሲባል ሰምታ ኢጃዛ ኢጃዛ ምንድን ነው፣ ቢሮ ነው ወለ ምንድን ነው አለችኝ። ከዛ የቢሮ ልዩነት አታቅ፣ ኤጀንሲ ምንን ይሁን አታቅ፣ ኤምባሲ ምን ይሁን አታቅ፣ ምን ይሁን ምንም አታቅ። ስደት ስለተባለ ብቻ ቀጥ ብላ መታለች። እንግዲህ አልሐምዱሊላህ አላህም በጥሩ ቦታ ጥሏታል። መጨረሻዋን አላህ ያሳምርላት ማለት ነው። እስቲ ጠይቃታለሁም በዚሁ አጋጣሚ እንደሷም ያው በነገራችን ላይ እኔ ራሱ ከሀገር ስወጣ እውነት ለመናገር አሁን እዚህ ላይ አሁን ላይ ሆኜ የማወራውና በፊት የመጣሁበትን ጊዜ ሳስታውሰው ለራሴም ይገርመኛል። ልክ እንደሷው ነበርኩ ስመጣ፣ እኔ ራሴ ማለት ስመጣ የቢሮ ቁጥር አልያዝኩም፣ የደላላ ቁጥር ማፊ፣ ኤምባሲ ምን ይሁን ኤጀንሲ ምን ይሁን ምንም አላውቅም። ስደት ስለተባለ ብቻ ጎሸሽ ብዬ ነው የመጣሁት። ወላሂ ልክ እቺ ልጅ አሁን ልክ እንደኔ ስደት ብቻ ስለተባለ የምትሄደው ሳውዲ ነው። ሳውዲ የት? ትላንትና እንደዚያ ይሄ ያለንበት ምንድን ነው የሚባለው ስሙ ሀገሩ አለችኝ። ሪያድ አልኳት። እና በቃ ብዙ ነገር አናቅም ማለት ነው። ስለዚህ አሁን እሷ አላቅም ብትልም ቢያስቅም ይገርማል። የድሮ የራሴን ማስታውሳለሁ። እና አሁን እንግዲህ ብዙዎቻችሁ ይሄ ውጪ ምናምን የሚባለው አያውቁትም። በጥሩ ደሞዝ ይሰራል፣ እንደዚህ ይባላል፣ ውጪ እኮ ስራ እንዲህ ነው፣ ኢጃዛ አለ ምናምን ሲባል ምን እንደሆነ ሳያውቁት አንዳንዶቹ ወጥተው ሊሄዱ ወጥተው ሊጠፉ ይችላሉ። ስለዚህ ይህንንም ነገር እስቲ ልንገራት፣ ሴትዮም ልታሰራ እንግዲህ ቪዲዮ እየቆራረጥን ነው። ሰው ሲመጣብን እናቆማለን። የሌባ ስራ እንዲህ ነው። ራሳችን ሰርቀን ነው የምንቀርጸው። እንግዲህ ኢጃዛ ቤት ማለት ብዙዎቻችሁን በ comment ስላየው ነው። ኢጃዛ ምንድን ነው ስላት ቢሮ ነው ያለችኝ። አሁን እሷ ኢጃዛ ቤት ማለት ከውጭ ለምሳሌ ከመዳም ቤት ጠፍተው የወጡ፣ በኢቃማ የሚኖሩ፣ በምንም የሚኖሩ በቃ ለእረፍት የሚወጡበት የተከራዩት ቤት ማለት ነው። ኢጃዛ ቤት ማለት የተከራዩት ቤት ይከራዩታል። አምስትም ስድስትም ሆነው ይከራዩታል። ከዛ በኋላ ስራ ይሄዳሉ። ስራ ሲመለሱ ኢጃዛ ቤታቸው የተከራዩት ቤት ነው። ኢጃዛ ቤት ማለት የእረፍት ቤት ማለት ነው። እና እሱ ነው ኢጃዛ ቤት ማለት። እና የጠፉትም ይሁኑ በወረቀትም ይኑሩ በምንም ይኑሩ በራሳቸው የሚሰሩ እነሱ ኢጃዛ ቤት አላቸው። ለእኛ አይነቱ ደግሞ ኮንትራት ቤት ያለው ማፊ ኢጃዛ ቤት የለም። የለም ስላችሁ ወደ እረፍት ስለማን ኢጃዛችኛው ኢትዮጵያ ወይ ለ3 ወር ወይ ለ6 ወር እረፍት ይሰጠናል። ግን 2 አመት ከሆነ ለ3 ወር ይሰጣል። እኔ ለ3 ወር ነው ሄጄ የመጣሁት። ልትመለሱ ከሆነ 3 ወር 6 ወር ምን ያደርግላችኋል? ጊዜ ማቃጠል ነው። እና አንዳንዶቹ ለ6 ወር ይገባሉ፣ አንዳንዶቹ ለ3 ወር ይገባሉ። እሱ ወደ ኢትዮጵያ እኛ ኮንትራቶች ኢጃዛ እንላለን። በውጭ የሚሰሩት ደግሞ ምንድነው ሽስመ የተከራዩት ቤት ሲወጡ ከስራ ቦታቸው የተከራዩት ቤት ሲሄዱ ኢጃዛ ቤት ይባላል። እና እሱ ነው እላችኋለሁ። እና ቢሮ ማለት ደግሞ የመጣሽበት ቢሮ ከኢትዮጵያ ሽፍቲ ኤጀንሲ፣ ባለፈው በልብሱ ላይ የተጻፈው የቢሮሽ የኤጀንሲሽ ቁጥር ነው። በዛ ነው የምትደውሉ። ኤምባሲ ደግሞ የሚባለው ይሄ ያለንበት ሪያድ ነው። ለምሳሌ አላህ አያምጣውና የሆነ ችግር ቢደርስብሽ የሆነ በቃ process ሽን ምንሽን ለመጨረስ የሪያድ ኤምባሲ ሄደሽ ነው የምትጨርሽው። እና ይሄ ነው። አትፍሪ፣ ትለምጂዋለሽ። ልጆቹ ሲስቁብሽ ምናምን ደግሞ ምንም እንትን እንዳይልሽ። በየ comment ኡ በጥሩ ደሞዝ ትሰራላችሁ፣ መጥፋት የምትፈልጉ ኑ በውስጥ ምናምን የሚሏችሁ No፣ አትስሚ፣ አደራሽን። ችግር ካለብሽ ቀጥታ ለቢሮሽ መደወል፣ በዛ በተሰጠሽ ቁጥር ችግርሽን መናገር እንጂ ከዚህ ቤት በፍጹም እግርሽን አንስተሽ ለትንሽ ብትወጪ ማለት ነው እጠፋለሁ ብትይ አላጦል ነው እንትን የምትልሽ፣ block የምታደርግሽ፣ የለችም ጠፍታለች ነው የምትለው። ችግርም ቢኖርብሽ እዛው ቤት ውስጥ ሆነሽ ችግርሽን መፍታት ነው እንጂ ከዚህ ቤት ወጥቼ ችግሬን ፈታለሁ ብትይ አትችይም። ጠፍታለች የለችም ትላለች። ስለዚህ አንቺ ችግር ላይ ትወድቂያለሽ። በአሁኑ ሰዓት ደግሞ መጥፋትም ከባድ ነው። ስራ የለም። በፊት ጠፍተው በ2000 ይሰራሉ፣ እንደወጡ ስራ ያገኛሉ። በቃ እንደፈለጉ አማርጠው ይገባሉ። አሁን ግን እዛ እንግዲህ ያው የወጡበት ሰው ይዟቸው የሄደው ሰው የሆነ ቤት ያስቀምጣቸዋል። ግዴታ የቤት ኪራይ መክፈል አለ። ምግብ በራስ ነው። እያንዳንዱን ነገር በራሳችሁ ከልብሳችሁ እስከ መጸዳጃችሁ ድረስ ማለት ነው በራሳችሁ ነው የምትገዙት። አንዳንድ ቤት አረብ ቤትም ቢሆን ኮንትራትም ብትሆኑ በራሳችሁ ነው። ቢሆንም እያገኛችሁ ስለሆነ ምንም ማለት አይደለም። ለምሳሌ ይሄ ልብስ የዛሬ አመትም የዛሬም 2 አመት መልበስ ትችሉታላችሁ። የብርድ ልብስ ማለት ነው። በራሳችሁም ገዝታችሁት ይሁን በማንም እና እኔ የዛሬ 7 አመት የተገዛልኝ፣ አረ እንደውም ላሳያችሁ። ይኸው እዚህ ጋር አጣጥፈን አስቀምጠናል። ይሄ ልብስ የብርድ ነው። የዛሬ 7 አመት ነው የተገዛው። የዛሬ 7 አመት አስባችሁታል። አሁንም አለ፣ ምንም አልተንቀሳቀሰም። ስለዚህ አያልቅም፣ ይቀመጣል። በራሳችሁን ብትገዙ አሰሪዎቻችሁን ቢያመጡላችሁ ምንም ማለት አይደለም። እና ውጪ ስትወጡ ደግሞ ይከብዳል። ሁሉ ነገር በራስ፣ ምግብ፣ የመኪና፣ የታክሲ፣ ታማችሁ ብትታመሙ በራሳችሁ። አንዳንድ መሰሪዎች አሉ ስትታመሙ በራሳችሁ ገንዘብ ታከሙ የሚሉ አሉ፣ ብዙ አሉ። የሉም ማለት አይደለም። ልብስም፣ ቅባት፣ ሻምቦ በራሳችሁ የሚሉ አሉ። ግን ምንም ማድረግ አይቻልም። በአሁኑ ሰዓት ወደ ውጪ በጣም ከባድ ነው፣ ወላሂ ከባድ ነው። በዚሁ አጋጣሚ ባለፈው የወጣሽዋ ልጅ እንደው ስራ አገኘሽ ወይ? በአላህ ራህሙ ልወጣ ነው ዱዓ አድርግልኝ፣ ቤቱ ስላልተመቸኝ ነው፣ በጣም ችግር ላይ ስለሆንኩ ነው ምናምን ብላ የሆነ comment አስቀምጣ ነበረ። በሰላም ወጥቻለሁ ከቤተሰቦቼ ከእህቴ ነው መሰለኝ፣ ከእህቴ ተጨምሬያለሁ ብለሽ ነበረ። አላህ እንግዲህ አንዴ ሆኗል፣ ወጥተሻል። ጥሩ ስራ እንዲያጋጥምሽ፣ እንደ እፎይ ብለሽ የምትሰሪበትን ቤት ያጋጥምሽ እላለሁ። እንግዲህ ሌሎቻችሁ ደግሞ ባትወጡ፣ እንደዚህ አይነቶቹ ልጆች ምንም የማያውቁት የተባሉትን ነገር ስለሚይዙ ብቻ እውነትም ስለሚመስላቸው ከወጡ በኋላ ችግር ላይ የሚወድቁት እነሱ ናቸው። በእጇ አሁን አንድ ብር የላት፣ ቢያንስ 3 ወር 4 ወር ሰርታ ይዛ ብትወጣ ልትጠፉ ስትሉ ወይ 3000 ወይ 2000 ነው የሚቀበሏችሁ። ሩቅ ከሆነ ደግሞ እስከ 5000 የሚቀበላሉ እናንተን ለማስጠፋት ማለት ነው። እና ከዛ በኋላ ከወጣሽ በኋላ ኢጃዛ ከገባሽ ማንም የደረሽ አይልሽም። ማንም በገንዘብሽ በላብሽ በሰራሹ ነው የምትጠቀሚው። ስራ ከሌለሽ ብትታመሚ፣ ስራ አጥተሽ ብትቀመጪ ማንም አንቺን የሚረዳ በፍጹም የለም። አሁን ጥፉ ጥፉ፣ እንደዚህ ሁኑ፣ እንደዚህ ሁኑ የሚሏችሁ አንዳንድ ሰዎች ማስጠፋትን እንደ ቢዝነስ ይዘውታል። ምክንያቱም ሲያስጠፉ ገንዘብ ስለሚቀበሉ ከጠፋችሁ በኋላ ኃላፊነታችሁን እራሳችሁ ናችሁ የምትወስዱትና ባትጠፉ ባይ ነኝ። አንዳንድ ነገሮችን ደግሞ እየቻል ነው ያኒ ሴትዮ መጣች። ያኒ የሰው ቤት ስትሆኑ ሁሉም ነገር እንደዚህ እጅ በእጅ ይሆናል ማለት አይደለም። የሆነ ነገሩ ላይመቸን ይችላል። ተጽዕኖ እስካላደረሰብን ድረስ፣ ራሳችንን የማይጎዳን ነገር እስከሆነ ድረስ የስራ ጫና ብትሉ ምናምን ብትሉ ማንም ቤት ቁጭ እንድትሉ የሚቀጥራችሁ የለም። በአቅማችሁ በቻላችሁት ያህል ስሩ። እጨርሰዋለሁ ብላችሁም ደግሞ ያህል አቅማችሁን መስራት እንትን አይጠበቅባችሁም። የቻላችሁትን ያህል ስሩ እላችኋለሁ። ማንም ቤት አሁን እዚህ ቤት ማለት ነው ያለሁት አንድ ቀን ቆይ ስራ ጨርሰን ቁጭ ብለናል። አሁን ራሱ ያጠብነው እቃ አለ አልደረደርነው፣ ምሳ የተበላበት አስር ልንሰግድ መተን ቁጭ አለ። ትንሽ በቃ ቁጭ አልኩ። ብትሽከረከሩ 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 አያልቅም ምንም ነገር። ማታም እንደዛው ልንተኛ ስንል ነው ስራ ከእጃችን የሚላቀቀው። አሁንም ሁለትም ሆነን በፊትም ለብቻ የሚሆንኩ ጊዜ እንደዛ ነው። ስለዚህ እያወቃችሁ ስሩ። ሌላው ደግሞ እስከምታውቁ ድረስ ደግሞ ሰዎች ይከታተሏችኋል ምናምን ነገር። አሁን እሷ ብቻዋ ብትሆን እንደዚህ መታ እዛ እቃው እዛ ሳይነሳ ቀርቶ እሷ መታ እንደዚህ ቁጭ ብትል ሊናገሩ ይችላሉ። በብልሃት ያዙ፣ ያላችሁበት ቤት በብልሃት ያዙት። አለበለዚያ በእኔ ፍላጎት ብቻ ይሁን ብል በደከምኩ ሰዓት ልረፍ እላለሁ፣ ማንም አይሰጠኝም። የሆነ ነገር በፈለግኩ ሰዓት ይሁን ለምን አልሆነልኝም እላለሁ። ግን እኔ ባልኩት ሳይሆን እነሱ በሚሉት ታዛዥ ሁኑ። ሲያዟችሁ እሺ፣ ነአም፣ ጠይብ፣ አብሽሪ ምናምን ማለት መቻል አለባችሁ። ፈገግታ አሳዩ። በቃ መገልፈጥ ምናምን ሳይሆን ይሆናል እንግዲህ ምን ልበላችሁና እንደዚህ ነው። እና አብሽሩ፣ አይዟችሁ። እያንዳንዱ ሰው ከትልቅ እስከ ትንሽ ማለት ነው እንደዚህ ሆኖ ነው የለመደው። ማንም ሰው ከእናቱ ሆድ ማንኛውም ነገር እውቀትም ይሁን ምንም ይዞ ወጣ የለም፣ ከወጣ በኋላ ነው። እና ለማንኛውም ይህንን ይመስላል። አላህ ይጠብቃችሁ ይጠብቀን። ለቤት አዲስ የሆናችሁ subscribe አድርጉ። ቪዲዮ ከተመቻችሁ like አድርጉ፣ ካልተመቻችሁ ምንም ችግር የለም። አሁን ወደ ስራችን ልንሄድ ነው። ምሳችንን አልበላንም፣ እንበላለን። Bye።